ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የዛሬዋ ቀን የአረፋ ቀን በመባል ትታወቃለች። ነቢዩ ሰለላሁ ዐለይሂ ወሰለም በዚህች ቀን በጣም ዱዓ አድርገው ነበር። ወደ ጌታችንም ሲዋደቁ ነበር። እቺ ቀን ማለት አላሁ ሱብሓነሁ ወተዓላ መላኢካዎች ላይ የሚፎክርባት ቀን ናት። ሐጅ ላይ ያሉ ሰዎች በዛሬዋ ቀን ነው የአረፋ ሜዳ ወይም አረፋ ተራራ የተባለው ላይ የሚቆሙት ማለት ነው። ታላቁ የሐጅ ስራም በዚህ ቀን ነው የሚፈጸመው። አረፋን ቀን የአረፋ ሜዳ ላይ ያልገባና ያልቆመ ሰው ለሱ ሐጅ የለውም። ትልቁ የሐጅ ምሰሶ ነው። ሁሉም የአላህ ባሪያዎች እጃቸውን አንስተው ጌታችንን ይለምኑታል። ከሚለመኑት ነገሮች ውስጥ አንዱ የአረፋ ቀን የሚባለው ዱዓ ታላቁ ዱዓ የትኛው ነው? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ዱዓኢ ዱዓኡ የውሚ አረፋ ወኸይሩ ማ ቁልቱ አነ ወነቢዩነ ሚን ቀብሊ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይኢን ቀዲር። ትርጉም ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ። ኸይሩ ዱዓ ከዱዓዎች ሁሉ በላጭ ዱዓኡ የውሚ አረፋ የአረፋ ቀን የሚባለው ዱዓ እኮ ነው አሉ። ወኸይሩ ማ ቁልቱ ካልኩት ውስጥ ደግሞ አነ እኔ በአረፋ ቀን ካልኩት ውስጥ ደግሞ ወነቢዩነ ሚን ቀብሊ ከኔ በፊት የነበሩ ነቢያትም ካሉት ውስጥ እኮ እቺ የምትከተለዋ ንግግር ናት። እሷም ምንድናት? ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለአላሁ ሱብሓነሁ ወተዓላ እኮ ምንም ተጋሪ የለውም፣ እሱ አጋር የለውምና፣ ለሁል ሙልክ ንግስና በጠቅላላ ከአርሽ ጀምሮ እስከ ፈርሽ እስከ ሰባተኛው ምድር ድረስ በጠቅላላ በውስጡ በሰማያትም ኩርስዩም ውሃውም ባህሩም አለ የሚባለው በጠቅላላ ባለቤቱ አላሁ ሱብሓነሁ ወተዓላ ነው። ማሊኩ ተቆጣጣሪው ንጉሱ ደግሞ እሱ ነው። ወለሁል ሐምድ ምስጋናም ሁሉ በጠቅላላ ለአላህ ነው። ወሁወ እሱ አላህ እኮ ዐላ ኩሊ ሸይኢን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። እቺ ናት እንግዲህ የአረፋ ቀን ከሚባሉ ዱዓዎች ውስጥ ሁሉ በላጯ ዱዓ ነቢዩ ሰለላሁ ዐለይሂ ወሰለም ብለውታል። ከሳቸው በፊት የነበሩ ነቢያት ብለውታል። ልብ በሉ፣ የአላህ መልእክተኛ ምን አሉ? ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው አሉ። ስለዚህ በዛሬዋ ቀን አንድም ሙስሊም የለም ምላሱን busy ሊያደርግ የሚገባው እንጂ ጌታውን በመለመን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ እጁን እኮ ወደ አላሁ ሱብሓነሁ ወተዓላ አይዘረጋም አሉ። ዱዓ ሊያደርግ ዱዓ ልናደርግ ስንል እጃችንን አይደል ወደ ላይ የምንዘረጋው? ከዛ ምን አሉ? አላህ እኮ በጣም ሀፍረተኛ ነው፣ ያቺን እጅ ባዶዋን መመለስ አሉ። ስለዚህ ከሰባት ሰማያት በላይ ከአርሽ በላይ ያለው ጌታችንን እጃችንን ወደሱ ዘርግተናልና ከኛ ምን ይጠበቃል? ያሉብንን የዲንም ሆነ የዱንያ ጉዳዮች መለመን አለብን። ለምሳሌ በቁጥር አንድነት አገራችን ላይ ሰላም አጥተናል። የአላህ ባሪያዎች ሆይ የሰላም ዋጋው ትልቅ ነው። ሰላም ከሌለ መስጂድ መሄድ አይቻልም። አላህ አገራችንን ሰላም እንዲያደርግልን ዱዓ እናድርግ። አላህ መጨረሻችንን እንዲያሳምርልን፣ ጀነተል ፊርደውስ እንዲያስገባን፣ ከጀሃነም ቅጣት ሲራጥን በሰላም እንዲያሻግረን፣ ልጆቻችንን እንዲባርክልን፣ እኛም መልካም ሰዎች እንዲያደርገን፣ እንዲወደን፣ የእሱ ውድ እንዲያደርገን፣ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት እንዲያደርገን ልንለምን ይገባል። የአላህ ባሪያዎች ሆይ ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።